ደብረ ታቦር ጥር 25 ደብረ ታቦር ትሞሸራለች። ከላይ ከጉና ተራራ በ30 ኪሎ ሜትር፣ ከታች ከጣና ሐይቅ 50 ኪሎ ሜትር ርቃ የምትገኘው፣ በቀኝና በግራ ርብና ጉማራ ወንዞችን አቅፋ በቤተ መንግስት ታጥራ ጠረኗ ሁሉ ታሪክ ታሪክ የሚያውደው በተራሮች የተከበበችው ደብረ ታቦር ከባህር ወለል በላይ በ2700 ሜትር ከፍታ ላይ የተዘረጋችው ጥንታዊቷ ባለታሪኳ ከተማ በዳግማዊ አጼ ቴዎድሮስና በአጼ ዮሐንስ አራተኛ ዘመን የኢትዮጵያ የማዕከላዊ መንግስት ዋና ከተማ በመሆን አገልግላለች። የእቴጌ ጣይቱ እትብት መነሻ፣ የዳግማዊ አጼ ቴዎድሮስ የቴክኖሎጂ ጥማት፣ የኢንዱስትሪ ናፍቆት ማስታገሻ፣ የጦሩ መሐንዲስ የፊታውራሪ ገብርዬ መገማሸሪያ፣ የልዑል አለማየሁ መቀማጠያ፣ የሊቃውንት መፍለቂያ፣ በኢትዮጵያ ብቸኛው የተክሌ አቋቋም የዜማ ማስመስከሪያ ዩኒቨርሲቲ መገኛ፣ እልፍ ጠቢባን የወጡባት ምድር፣ የሀገር መሪዎች፣ ታላላቅ ጀግኖችና የሀገር ባለውለታዎችን ያበቀለች የጉና እመቤት፣ የበጌ ምድሯ ሙሽራ፣ የጦረኞች መዲና የራስ ጉግሳ ከተማ ጥር 25ን በየዓመቱ በልዩ ድምቀት ለእንግዶቿ ተሰናድታ ትጠብቃለች።
የጀግኖች መገኛ የሃይማኖትና
ጥር 25 በየዓመቱ ልዩ የሚያደርገው ባህልና ማንነት ደምቀው በተንጣለለው የአጅባር ሜዳ የቅዱስ መርቆሪዎስ በዓልና የፈረስ ጉግስ ትርኢት በድምቀት ስለሚከበርበት ነው። ፈረሰኞቹ የመርቆሪዎስ ታቦትን በማጀብ በዓሉን ያደምቁታል። በዚህ ቀን አጅባር ሜዳ የመርቆሪዎስ ንግስና የፈረስ ጉግስ እንዲሁም መንፈሳዊ፣ ባህላዊና ኪነ ጥበባዊ ክዋኔዎችን አካቶ በድምቀት ይከበራል። የደብረ ታቦር የፈረስ ጉግስ ትርኢት ከ18ኛው ክፍለ ዘመን ቀደም ብሎ በደብረ ታቦር እንደሚከበር ይነገራል። ጨዋታው በቡድን በተደራጁ ፈረሰኞች አማካኝነት ልምጭን እንደ ጦር በሚወራወሩ ጋላቢዎች አማካኝነት ሲካሄድ፣ መካቾቻቸው ወይም ደጋፊዎቻቸው ለጋላቢዎቹ ዜማና ግጥምን አቀናጅተው ያወድሷቸዋል። አለፍ ሲልም ልምጭ ያቀብላሉ፣ ሲሰልስ ደግሞ ማረፊያ በመሆን ያገለግላሉ። በዚህ ጨዋታ ፈረሶች ተሸልመውና አምረው፣ ፈረሰኞች በቄንጠኛ ግልቢያ በፈጣን አወራወር የተመልካችን ቀልብ በመሳብ የጨዋታውን ቀለም ይሰራሉ። አጅባር ከሜዳው ስር እትብቴ ተቀብሮ ደብረ ታቦር ያድራል ልቤ ዞሮ ዞሮ ብሎ እንደተቀኘው አርቲስት ደረጀ ደገፋው በዚህ ቀን ልቡ ደብረ ታቦር ላይ የማይገኝ ማን አለ? ጥር 25 ደብረ ታቦር በመገኘት የበዓሉ ታዳሚ የበረከቱ ተካፋይ እንዲሆኑ ተጋብዘዋል። ጥር 25 እንዳይቀሩ። ጥር 25ን በታሪካዊቷ ደብረ ታቦር።
ከፊት።